ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የፊተኞች ወደ ኋላ የኋለኞች ወደፊት የምትለው የትዕቢተኞች አጥንት ሰባሪ አባባል ለአዛውንቱ ጆ ባይደን ከሞስኮና ቤጂንግ ሲከታተልባቸው ታንኩንም ባንኩንም ለ3 አስርት ዓመታት ጠቅልሎ ሲፈልጥ ሲቆርጥ የከረመው የመቀሌው ህወሓት ደግሞ ከአስመራና 4 ኪሎ ደርሶታል። የሩቅ ምስራቋ የደርባባው ዢ ጂንፒንጓ ቻይና ዛሬ ይድረስ ለአሜሪካ ሰሞንኛ ወጥ የረገጠ የታይዋን ድርጊት ስትል ከባድ የተባለት ወታደራዊ ልምምዷን የአህያ ባል ከጅብ አያስጥል ስትል በታይዋን አፍንጫ ስር ስታደርግ ውላለች። የሞስኮ ድብ ቭላድሚር ፑቲን ዛሬ ፈገግ ብሎ ተከስተዋል። ፑቲን ከአውሮፓና ኤሲያ ኢኮኖሚ ፎረም ላይ ባደረጉት ንግግራቸው ላይ እንዲህ አሉ። እኛን ማንበርከክ ከቶም አልተቻላችሁም፣ ይልቁንስ አንድ ምክር ሀገሬ ሩሲያ ትሰጣችኋለች አሉ የበረዶ ድብ ቭላድሚር ፑቲን። ምን ሲባሉ መቼም ቢሆን መቼም በሌሎች ላይ ጥገኝ የሆነ ኢኮኖሚ አትገንቡ ሲሉ አሜሪካና አውሮፓ በጥፍራቸውም በጥርሳቸውም የቦጫጨቁት ድብ ከመጤፍ ሳይቆጥራቸው መቅረቱን በተለይ ለአዛውንቱ ጆ ባይደን ይህ የሞት ሞት የሆነባቸው ተብሏል። ታዲያ መላው ምዕራብ ዓለምን እንዴት ተናነቁት ሰላዩም ሴረኛውም የሚሏቸው ቭላድሚር ፑቲን አምስት ጊዜ ሊገድሉኝ ሞክረው አልተሳካላቸው ማለታቸው ደግሞ ብዙዎችን አስገርሟልም እያነጋገረም ነው። ከብሪታንያ እስከ አዘርባይጃን ፑቲንን በፈንጅ ለመግደል ተሞክሮ የከሸፉትን አምስቱን ሙከራዎች የአባይ ልጅ ውሃ ጠማው ስንል ጀባ እንላችኋለን። ወደ አስመራ ስናልፍ ከወደ አስመራ ህወሓት ዳግም ከኢትዮጵያ በተለይ ከአማራው ጋር ጦር ሊያማዝዘኝ የዶለተውን ሴራ ደርሼበታለሁ አይሳካልም ሲል የአስመራው ኤርትራዊ አዲስ አበባ ቤቱ ነው፣ የአዲስ አበባው ኢትዮጵያዊ ደግሞ አስመራ ቤቱ ነው የሚል ማጠንጠኛን ያቀፈ አስደሳች መረጃ ነው ከወደ አስመራ የወጣው። ሞቶ ተገንዞም ካልተቀበርኩ ግን አላምንም ያለው ህወሓት ግን በሱዳን መንደር ለአብዬ ግዛት የተላኮ የኢትዮጵያ መከላከያ ሰራዊትን የትግራይ ተወላጆችን በውድም በግድም ከግብፅና ሱዳን መለዮ ለባሾች ጋር ተመሳጥሮ በተለይ ከፍተኛ የጦር ማዕረግ ያላቸው የጦር አመራሮችን በሱዳን ድንበር ለሚያሰለጥነው ኃይሎ እያሰማራቸው መሆኑን አንድ ጥብቅ መረጃ ሾልኮ ወጥቶበታል። የምን ሬሳ ማራቅ ነው ያለው የኤርትራ ጦርም በህልምህና በሆነ ቅዠት በሆነብህ ቀይ ባህር ላይ ፍጻሜ ይሆናል ብሎ በጉጉት እየጠባበቀው መሆኑን የተነገረው። ወደማትበላው የአፍሪካ ቀንድ መንደር መረጃችን ከማለፋችን በፊት የልዕለ ሀያላኑን መንደር ተውሽሸኝ አልሸሽም መረጃዎች እናስቀድምና ወደ ቀንዳችን እንመለሳለን። የፓስፊክ መንደር እንደ አሳማ ፊኛ ተወጣጥራ ልትፈነዳ አንድ ሐሙስ ቀርቷታል። አንድ ሐሙስ ቀርቷታል። ዛሬ ቻይና ለአሜሪካ ከባድ ማስጠንቀቂያን ያለችውን ወታደራዊ ልምምዷን በታይዋን አቅራቢያ ማድረጓን የሀገሪቷ ጦር አስታውቋል። የቻይና ጦር ቃል አቀባይ በትላንትናው ዕለት እንዳስታወቁት ከሆነ ደግሞ ቻይና ራሷን በራሷ የምታስተዳድር ደሴት ያላት ናት። ቁርጠኝነቷንም ለአሜሪካ ለማሳየት በቅርቡ በታይዋን አቅራቢያ ተከታታይ ወታደራዊ ልምምዶችን አድርጋለችም ብለዋል። የቻይና ጦር ምስራቃዊ እዝም በታይዋን ዙሪያ የውጊያ ዝግጁነት ልምምዶችንና ሌሎች የስልጠናዎችን በባህርና አየር ላይ ማካሄዱንም የወታደራዊ እዙ ቃል አቀባይ ኮሎኔል ሺዮ ተናግረዋል። ልምምዱ አሜሪካ ለታይዋን እውቅና ለመስጠት እያደረገች ላለው እንቅስቃሴ ከባድ ማስጠንቀቂያ መሆኑንም ቃል አቀባዩ ገልጸዋል። ታይዋን የግዛቴ አንድ አካል ናት የምትለው ቻይና በታይዋን ጉዳይ ከአሜሪካ ጋር ጭምር በተደጋጋሚ ግጭት ውስጥ ስትገባ ይታያል። ባሳለፍነው ሳምንት በኤስያ ጉብኝት ያደረጉት የአሜሪካው ፕሬዝደንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል መናገራቸው ሲሰማ ነው የቤጂንጉ ሰው የተቆጡትም። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ብለዋል። የቻይናው ፕሬዝደንት ዢ ጂንፒንግ ግን ከወራት በፊት ታይዋንን ከቻይና ጋር ለማዋሃድ መዛታቸው የሚታወስ ሲሆን ፕሬዝደንቱ ግን ለማዋሃድ ኃይል መጠቀም ስለማሰባቸው አልተናገሩም። ነገር ግን ከወደ ቻይና ወጣ የተባለው የሰሞነኛው መረጃ እንዳመላከተው ከሆነ ቻይና ታይዋንን ለመውረር የተቀየሰ ወታደራዊ ኦፕሬሽን የደህንነት መረጃ ነው ተገኘባት የተባለው። ቻይና በሩሲያ ተባርኮ ተቀደሰ የተባለው የምዕራቢያን ሀያልነት ማክተሚያ ዘመቻ ብረትን እንደጋለ ብላ አሁን ላይ የታይዋን ጥያቄዋን እውን እንደምታደርግ ነው ሁኔታዎች ግን እያመላከቱ ያሉትም። የፓስፊክ ሰርጥም ክፉኛ ተጨንቋል። የልዕለ ሀያላኑ ጦር ክፉኛ አጨናንቆታል ፓስፊክን። ይህ በእንዲህ እንዳለ መላው ዓለምን የጀርባ አጥንቱን ያንገጫገጨው የሩሲያው መንደር ጦርነትን የሚመሩት ፕሬዝደንት ቭላዲሚር ፑቲን ዛሬ በበይነ መረብ በተካሄደው የአውሮፓና የእስያ ሀገራት የኢኮኖሚ ፎረም ላይ ባደረጉት ንግግራቸው ላይ ሩሲያን በማዕቀቦች ለመጉዳትና ለማዳከም የሚሹ ሀገራትን እንደማይሳካላቸው ይወቁት፣ ይልቁንም የሚጎዱት ራሳቸው ነው ሲሉ ተደምጠዋል። ፑቲን በንግግራቸው አከል አድርገውም ማዕቀቦቹ በአንዳንድ ምክንያቶች እንዲያውም አጠንክረውናል ማለታቸውን አርቲ ነው የዘገበው። ፑቲን በዚሁ ንግግራቸው ላይ ይልቁንስ አንድ ምክር ልስጣችሁ ያሉበትን ንግግር ሲያደርጉም ሀገራት ከእኛ ተሞክሮ ልምድ ወስደው በየትኛውም ሀገር ላይ ጥገኛ ያልሆነ የኢኮኖሚ ፖሊሲ መቅረጽና ነፃነታቸውን ማወጅ እንዳለባቸው ነው ቭላዲሚር ፑቲን ቃል በቃል የገለጹትም። አሁን ምዕራቢያን ይህንን ጦርነት ለማስቆም ከተፈለገ አጋፋሪው ፑቲንን መጨረስና እስከ ወዲያኛው ማሰናበቱ ሁነኛ መፍትሄ አድርገው መውሰዳቸውን ደግሞ ከወራት በፊት አንድ የአሜሪካ የሴኔት አባል ሲናገሩ ተደምጠው ነበር። ታዲያ ፑቲንም አምስት ጊዜ የግድያ ሙከራ ተደርጎባቸው እንደተረፉ መናገራቸውን የእንግሊዙ ዘሰን ጋዜጣ ትላንት ባወጣው ዘገባው ላይ አስፍሯል። የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ከአምስት የግድያ ሙከራዎች መትረፋቸውን የተነገረው የእንግሊዙ ዘሰን ጋዜጣ የቅርብ የግድያ ሙከራ የዩክሬን ጦርነት በተጀመረ ሰሞን የተደረገ ነው ሲል ነው ሙከራዎቹን የተመላከቱ ዘገባዎችን ይዞ የወጣው። ፑቲን ከ2 ወራት በፊት በካውካስ አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበረ ፕራቫር ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬኑ የወታደራዊ መረጃ ኃላፊ ኪሪሎ ተናግረው ነበር። ከዚያ ወዲህ ፑቲን በሚንቀሳቀሱበት አካባቢ ሁሉ ሊያጋጥሙ የሚችሉ ግድያ ሙከራዎችና የአልሞ ተኳሾችን እንቅስቃሴ አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾችን ይዘው እንደሚንቀሳቀሱ ነው የተነገረው። ቭላዲሚር ፑቲን አምስት ጊዜ የግድያ ሙከራ የተደረገባቸው ሲሆን አንደኛው የተደረገባቸው በወቅቱ ከአፍጋኒስታን ጋር ግንኙነት እንዳለው የተነገረለት አንድ ኢራቃዊ ዜጋ በአዘርባጃን በተቀጣጣይ ፈንጂዎች በመጠቀም በፑቲን ላይ የግድያ ሙከራ ለማድረግ ሲያሴር በመገኘቱ ከነግብረ አበሮቹ ተይዞ 10 ዓመት ተፈርዶበታል ተብሏል። ሁለተኛው በፑቲን ላይ የተደረገ የግድያ ሙከራ በያዝነው ዓመት በፈረንጆቹ 2022 የተደረገ ሲሆን ይህ ግን በዚያው በሀገራቸው በሩሲያ በቤተ መንግስታቸው በክሬምሊን አቅራቢያ የሆነ ነው ተብሏል። በወቅቱ የፕሬዝደንቱ ተሽከርካሪ በቤተ መንግስቱ አቅራቢያ በሚገኝ አውራ ጎዳና እንደሚያልፍ ይጠበቅ ነበር ተብሏል። ይህንን ታሳቢ በማድረግም በአውራ ጎዳናው አዳዲስ ባነሮችን ለመስቀል ሽር ጉድ ሲሉ የነበሩ ሰዎች እንደነበሩ ነው መረጃ ያመላከተው። ሆኖም ከአንድ ሰዓት በኋላ ሽር ጉድ በዝቶ በነበረበት ስፍራ ፑቲን ሲያልፉ እንዲፈነዳ ታስቦ የተዘጋጀና 40 ኪሎ ግራም የሚመዘን ፈንጅ መገኘቱን አንድ የአገሪቱ ብዙሃን መገናኛ ዘግቧል። ሁኔታውን ተከታትለው ፕሬዝደንቱና አጃቢዎቻቸው መንገድ ቀይረው መጓዛቸውን ነው በጋዜጣው ላይ ተጠቀሰው። ሶስተኛው ፑቲን ላይ የተደረገ የግድያ ሙከራ በፈረንጆቹ በ2003 በብሪታንያ የተደረገ ነው ተብሏል። በወቅቱ የብሪታንያ የጸረ ሽብር ፖሊስ ፑቲንን ለመግደል ተሸርቦ የነበረውን ሴራ ማክሸፉን አስታውቆ ነበር። በወቅቱ ሰንደይ ታይምስ ግድያውን ሊፈጽሙ የነበሩ ሁለት ተጠርጣሪዎችን በቁጥጥር ስር ውለው ያለምንም ክስ መለቀቃቸውን የዘገበው። እንደ ዘገባው ከሆነ ግን አንደኛው ተጠርጣሪ የሩሲያ የስለላ ተቋም የሆነው ኬጂቢ የቀድሞ ቅጥረኛ ነፍሰ ገዳይ ነበር ተብሏል። አራተኛው በፑቲን ላይ የተደረገው የግድያ ሙከራ በሩሲያ ላይ አመፀው ከነበሩ የቼቼንያ አማጽያን መካከል አንዱ በሆነውና አዳም ኡስማዬቭ በተባለ ግለሰብ ሊፈጸም የነበረ ነው ተብሏል። ሆኖም የዩክሬን ልዩ ኃይሎች ውጥኑን ደርሰውበት ኦስማኖቭን ኦዴሳ በተባለችው የወደብ ከተማ በቁጥጥር ስር እንደዋሉት ነው የተነገረው። ግለሰቡ በወቅቱ ሊፈጽም ከነበረው ግድያ ጋር በተያያዘ በቴሌቪዥን መስኮት ቀርቦ ቃሉን የሰጠ ሲሆን ወደ ሞስኮ አቅንቶም ፑቲንን ለመግደል ሲያሴር እንደነበር ነው የተናገረው። የኋላ ኋላ ግን የሩሲያ የደህንነት ተቋማት እንዳሳወቁት ከሆነ ኦስማዬቭ ከዝነኛው የብሪታንያ የከፍተኛ ትምህርት ተቋም የተመረቀና ፑቲንን አጥብቀው በመቃወም ከሚታወቁ የቼቼን ቤተሰቦች የተገኘ መሆኑ ነው የታወቀው። አምስተኛው ከላይ የጠቀሰው በዩክሬን ጦርነት በተጀመረ ሰሞን ከ3 ወራት በፊት የተደረገ ነው። ሙከራው መደረጉንም የዩክሬን ወታደራዊ መረጃ ኃላፊ ኪዮሪ ናቸው የተናገሩትም። ኃላፊው እንደገለጹት ከሆነ ሩሲያ ባሳለፍነው የካቲት 24 በዩክሬን ላይ ልዩ ዘመቻ ባወጀችበት ሰሞን ላይ ፑቲንን የመግደል ያልተሳካ ሙከራ በካውካስ አካባቢ ተደርጓል ብለዋል። አሁን ላይ ቭላዲሚር ፑቲን የሚደረግላቸው ጥበቃም በከፍተኛ ሁኔታ የተጠናከረ ሲሆን የሚመገቡትን ምግብ ሳይቀር የሚቀምስ ሰው ለብቻው እስከ ማዘጋጀትም የደረሰ ልዩ ጥበቃን ሞስኮ ለመሪዋ እያደረገች መሆኑን የተነገረው።
በዚህ ወደ እኛው መንደር ወደሚመልሰን መረጃችን እንውሰዳችሁ። ዛሬ የኤርትራ ፕሬስ ህወሓት ኢትዮጵያን ከኤርትራ ጋር በተለይ ከአማራው ጋር ለማጫረስ ወደብ ወደብ እያለ ለጀመረው ሴራ አስገራሚ ምላሽን የያዘ መረጃ ለቋል። በመረጃው መሰረትም መቼም ቢሆን የቀጠናውን ሰላም መሆን እረፍት የሚነሳው አሸባሪው የትህነግ ቡድን ሻዕቢያ አብረን የታገልንበትን የኤርትራ ሉዓላዊነት የባህር በር ለአማራ አሳልፈው ሰጥተዋል በሚል አራዊቱ የኤርትራ መከላከያ ሰራዊት እያለ የሚጠራው ህወሓትም ከአማራ ተስፋፊ ኃይሎች ጋር በመሆን የዘር ማጥፋት ተግባር ፈጽመውብኛል በማለት የሁለቱ ህዝቦች ሰላማዊ ግንኙነት እረፍት የነሳው መሆኑንም የሚያሳብቅበትን ሮሮ እያሰማ ይገኛል ብላለች አስመራ። ይህንኑ መረጃ የወጣው የኤርትራ ፕሬስ ምንጭም ህወሓት የከፈተው ዘመቻ በእንጭጩ መቅረቱንም ነው ያመላከተው። የኤርትራ መንግስትና ህዝብን እንደ መንግስትና እንደ ህዝብ ከኢትዮጵያ መንግስትና ከመላው ህዝቦቿ ጋር ዳግም በፍቅር የተገናኙ ቢሆንም ከአማራ ህዝብ ጋር ደግሞ በድንበር የሚገናኙ ጎረቤት በመሆናቸው በማህበራዊ፣ ኢኮኖሚያዊና የቀጠናው ሰላም ጉዳይ የሚያገናኛቸው መሆኑን ደግሞ ለህወሓትና የሽብር ቡድኑ አበሳጭቷቸዋል ብሏል። ምክንያቱም ደግሞ ይላል ይኸው መረጃ፣ ምክንያቱም ደግሞ የሽብር ቡድኑ በኃይል የወሰዳቸውና በአልጀርስ ስምምነትም ወደ ኤርትራ የተመለሱ ነገር ግን ተግባራዊ ባለማድረግ ይዟቸው የነበሩ ግዛቶችና ኢትዮጵያን በማፍረስ ታላቂቱን ትግራይ ለመገንባት አቅዶ ስልጣን ላይ በነበረበት ጊዜ ከአማራ ግዛት የወሰዳቸው የወልቃይት ጠገዴና የራያ መሬቶች ጉዳይ ሁሉም በባለቤቶቹ ትግል መመለሳቸው የተነሳ የታላቂቱ ትግራይ ግንባታ ህልሙ ቅዠት ሆኖ መቅረቱን ተስፋ ስላስቆረጠው ነው አሁን እብደቱን የጀመረው ብሏል። ይኸው የኤርትራው መረጃ የሽብር ቡድኑ ከጎረቤቶቹ ቀምቶ የያዛቸው መሬቶች ራሱ በጀመረው ጦርነት ከእጁ መውጣቱ የእግር እሳት ስለሆነበትና ሁለቱ ህዝቦች መግቢያ ቀዳዳ ስለነሱት ግብሩ የህወሓትን የተለመደ የሐሰት ፕሮፓጋንዳ በማዘጋጀትም ቢያላዝን ከሁለቱ ህዝቦች እንደ አዲስ አጀንዳ ተቀብሎ ከቁብ ቆጥሮ ቦታ የሚሰጠው አንድም ግለሰብ ቢሆን እንኳን ሊያገኝ እንደማይችል መገንዘብ አለበት ብሏል። የኤርትራ መንግስትና ህዝቡ ጎረቤቱ ለሆኑ ለአማራ ህዝብ ብቻ ሳይሆን ለመላው የኢትዮጵያ ህዝቦች፣ ለሁለቱ ሀገራትም ሆነ ለቀጠናው ሰላም፣ ለፍቅር፣ አብሮ ለመልማትና ለእድገት ቀናይ እስከሆነ ድረስ አስመራም፣ ምጽዋ፣ አሰብም፣ አዲስ አበባም፣ ባህር ዳር፣ ጣና ሐይቅም፣ ቀይ ባህርም የጋራ ሀብታችን እንደሆኑ ያምናሉ ሲልም መቀሌን ቀንድ ያስበቀለ የኢትዮ ኤርትራን ፍቅር ነው ከወደ አስመራ የተላለፈውም። ታዲያ ካልሞትኩኝ አላምንም ያለው ህወሓት ግን ለመጨረሻው ጦርነት በሱዳን አደገኛ ሴራውን ተያይዞ መቀጠሉን የሚገልጽ ነው አንድ ጥብቅ መረጃ ወጣው። ምን ተፈጠረ ስንል ነገሩ እንዲህ ነው። በአብዬ ግዛት በሰላም ማስከበር ተልዕኮ ተሰማርተው ከነበሩ የመከላከያ ሰራዊት አባላት ውስጥ የትግራይ ተወላጅ የሆኑና ከሽብር ቡድኑ ጋር ግንኙነት የነበራቸው አባላት በሱዳን የሚንቀሳቀሰው የቡድኑን ክፍል በመቀላቀል ኃይሉን ሲያጠናክሩ ቆይተዋል ተብሏል። በተቃራኒው የተቀሩት የትግራይ ተወላጆች አባላትም የፖለቲካ ጥገኝነት በመጠየቅና የስደተኝነት ከለላ በማግኘትም ወደ ሌላ ሀገር ለመሰደድም ጥረት ማድረጋቸውን የተነገረው። ይሁን እንጂ የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን ለሰራዊቱ አባላት የስደተኝነት መብት እንደማይሰጥ መግለጹን ተከትሎ በተለያዩ ሀገራት በተለይ በአሜሪካ የሚኖሩ የሽብር ቡድኑ አባላት ደጋፊዎቹና ሎቢስቶቹ የከዱት የሰራዊት አባላት ወደ ሌላኛ ሶስተኛ ሀገር እንዳይሄዱና በሱዳን ሆነው ቡድኑን እንዲያጠናክሩ ጫና እያደረጉ እንደሚገኙ ታውቋል። ወደ ካምፖቹ እንዲገቡ ከተደረጉት ውስጥም በአመራርነትና ኦፊሰር ደረጃ የነበሩ በርከት ያለ ቁጥር ያላቸው ሲሆን የተቀሩት ምስራቃዊ ናይል ግዛት አሊፎን በተባለ አካባቢ በጊዜያዊነት እንዲቆዩ መደረጋቸውን ነው ይኸው ጥብቅ መረጃ የገለጸው። ይህም በሰላም ማስከበር ተልዕኮ ተሰማርተው የነበሩና ልምድ ያላቸው ወታደሮችን በሱዳን በማቆየትና አማራጭ በማሳጣትም ባሉበት ሆነው ህወሓትን እንዲያጠናክሩ በተቀናጀ መልኩ የሚሰሩ ስራዎችን ማሳያ ተደርጎ ሊወሰድ ይችላል ተብሏል። በሌላ በኩል በሱዳንና የግብፅ ኤምባሲ ወታደራዊ መረጃና ደህንነት አባላት በታገዘ ከሱዳን የጸጥታ አካላት ጋር ተቀናጅተው የስደተኝነት ጥያቄ ያቀረቡትን በጋራና በተናጥል በማግኘትም በስደተኝነት ከምትመዘገቡ ህወሓትን ብትቀላቀሉ ይሻላል በሚል ለማግባባት ጥረት እያደረጉ እንደሆነም ነው ከአካባቢው የወጣው መረጃ የጠቆመው። ኢትዮጵያን የነካ የለውም በረካ እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።